የከበረው ሰላምታችን በያላችሁበት ይድረስ። እንደምናላችሁ ተመልካቾቻችን፣ ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ ወደ እናንተ የሚደርሰው የሀዲያ ስፖርት መሰናዶ አሁን ጀምሯል። እንደምን አለ ታሪኩ?
ሰላም ናሁም፣ ሰላም ተመልካቾቻችን፣ እንዴት ነህ?
አለን እግዚአብሔር ይመስገን። ሳምንቱ እንዴት ነበር?
መልካም ነበር። አንተ ጋስ?
እግዚአብሔር ይመስገን መልካም ሳምንት ነበር። ዛሬም በተለያዩ ርዕሰ ጉዳዮች ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል። ርዕሰ ጉዳዮቻችንን በቅድሚያ ለማስተዋወቅ ያክል የሀዲያ ዞን የያሆዴ ካፕ ውድድር አንዱ ርዕሰ ጉዳያችን ነው። የሆሳና ከተማ የአብዮ ኤርሳሞ መታሰቢያ ስቴዲየም የእድሳትና የጥገና ስራ ተጀምሯል። ከእሱ ጋር በተያያዘም ያዘጋጀነው መሰናዶ አለ። የኢትዮጵያ ፕሪሚየር ሊግ የተጫዋቾች ዝውውር እንደቀጠለ ነው የሚገኘው። ታማኝነታቸው የተረጋገጡ ዝውውሮች አሉ፣ ይፋ ያልሆኑ። ሀዲያ ስፖርት ዛሬ ለተመልካቾቹ የሚያደርስ ይሆናል ማለት ነው። ሀዲያ ሆሳናስ የዝውውር አቅጣጫው ምን ይመስላል? በፕሮግራማችን የምንዳስሰው ይሆናል ማለት ነው። ወደ መጀመሪያ ርዕሰ ጉዳያችን እንለፍ። ወደዛ ጉዳያችን ከማለፋችን በፊት ግን በርዕሰ ዜናነት አንድ ጉዳይ እንመልከት። ኢትዮጵያዊ አርቢተር፣ international አርቢተር የሆነው በአምላክ ተሰማ ራሱን ከእግር ኳስ ዳኝነት ማግለሉን ለፊፋ በጻፈው ደብዳቤ አስታውቋል። ይህ ዳኛ እንደሚታወቀው ኢትዮጵያን በመወከል በዓለም አቀፍ ደረጃ ላይ በርካታ ጨዋታዎችን መዳኘት የቻለ ነው። በካፍ ኮንፌዴሬሽን፣ በካፍ ቻምፒዮንስ ሊግ እንዲሁም በአፍሪካ ዋንጫና በዓለም በወጣቶች ዋንጫ ራሱን ማሳየት የቻለ ዳኛ ነው። ዳኝነት በዚህ ልክ በኢትዮጵያን ይሰራል የሚለውንም ለዓለም ሕዝብ እንዲሁም ደግሞ ለኢትዮጵያን ዳኞች ማሳየት የቻለ ዳኛ እንደነበረ ይታወሳል።
International ዳኛ በአምላክ ተሰማ ወይሳ ኢትዮጵያን ብዙ ጊዜ የወከለ ማለት ይቻላል። ኢትዮጵያ በእግር ኳስ ላይ በዓለም አቀፍ ደረጃ ወይም በአፍሪካ ላይ በተደጋጋሚ የተሳተፈች ባለነበረበት ጊዜ ላይ በአምላክ ነበር ብቸኛ ተወካይ አድርጋ፣ ከዛ በኋላ elite instructor አብርሃም መብራቱ በተለያየ ጊዜ ሲሳተፍ እንደነበር ይታወቃል። በአምላክ ተሰማ የአፍሪካ ዋንጫ፣ ቀደም እንደገለጽከው የዓለም ዋንጫ ወጣቶች ላይ በደንብ ሲሳተፍ የነበረ፣ በአፍሪካ ቻምፒየንስ ሊግ final ጭምር ትልቅ game ኦችን በጣም ካፍ ትልልቅ ጨዋታዎችን ዳኞች ስጋት የሚገባቸውን ጨዋታዎች እየመደበ ሲያጫውተው እንደነበር ይታወቃል። ያው በአምላክ ሀገር ውስጥ ግን ብዙ ጥያቄ ይነሳበታል። በተለይ ሸገር ደርቢ ላይ ኢትዮጵያ ቡና ከቅዱስ ጊዮርጊስ በሚያደርገው ጨዋታ ላይ በደብዳቤ መልክ በአምላክ እንዳይዳኘን የሚል ሁለቱም ክለቦች፣ የተቃራኒ ክለቦች፣ ሁለቱም ተጋጣሚ ክለቦች ቅሬታ ሲያነሱበትም የነበረ ዳኛ እንደነበር ይታወቃል። በአጠቃላይ ግን ሀገሪቷ ኢትዮጵያን በዓለም አቀፍ ደረጃ በአህጉር አቀፍ ደረጃም ጭምር በመወከል በርካታ ጊዜ ኩራት መሆን የቻለ international ዳኛ ነው። ትላንት ኢትዮጵያ እግር ኳስ ፌዴሬሽን ነው ይፋ ያደረገው በአምላክ ለፊፋ በላከው ደብዳቤ መሰረት አያይዞ። እና በአምላክ ቀጣይ ምን ይሆናል? ኮሚሽነር ይሆናል ወይስ በዳኝነት ሙያ ላይ በደንብ ተሳትፎ እናገኘዋለን፣ በዳኝነት አመራር ላይ እናገኘዋለን የሚለው አጠያያቂ ነው። ግን ለሰራው ስራ ግን ምስጋና የሚገባው ትልቅ ዳኛ ነው ብዬ አስባለሁ። በርካታ ዳኞች ከሱ በኋላ ወይም ደግሞ የእሱን እግር ተከትለው በትልቅ ደረጃ ለመዳኘት ጥረት እያደረጉ እንደሆነ ይታወቃል።
ለ international ዳኛ በአምላክ ተሰማ በቀጣይ ሕይወቱ መልካም እድል እንዲገጥመው ከወዲሁ እንመኛለን። ቅድም ለመጥቀስ እንደሞከርነው ሀገራችንን በኢትዮጵያ ባልተወከለችባቸው በክለባት ውድድር እንዲሁም ደግሞ በሀገራት ውድድር ላይ ኢትዮጵያን ማስጠራት የቻለ ዳኛ እንደሆነ ይታወቃል። ከሱ በኋላም ደግሞ እነ ሊዲያ ወጥተው ነበር። ሊዲያም በአሁኑ ሰዓት ላይ ከዳኝነት ራሷን አግልላ ነው የምትገኘው። በዳኞች አመራር ውስጥ ነው የምትገኘው። ምናልባት የ international ዳኛ በአምላክ ተሰማ ሕይወትም ወደዛ ይሄዳል የሚል መላምቶች እየተሰሙ ይገኛል። ወደ ርዕሰ ጉዳዮቻችን እንለፍ። የሀዲያ ዞን የያሆዴ ካፕ ውድድር ነሐሴ 24 ወይም ቅዳሜ ዕለት ጀምሯል። በዚህ ውድድር ላይ 14 መዋቅሮች እንደሚሳተፉ ተረጋግጧል። በዞኑ ላይ የሚገኙ ማለት ነው። ባለፉት ወራቶች ላይ በወረዳዎች፣ በከተማ አስተዳደሮች የውስጥ ውድድሮች እየተደረጉ እንደነበር ይታወሳል። የዚህ ማጠቃለያ የሚሆን ውድድር ደግሞ በሆሳዕና ከተማ አስተዳደር አዘጋጅነት ወይም ደግሞ ሜዳ በማመቻቸት፣ ሆሳዕና ከተማ አስተዳደር የዞኑ ዋና ከተማ እንደመሆኗ መጠን ሁለት ሜዳዎችን አዘጋጅታለች። ዋቸሞ ዩኒቨርሲቲና መምህራን ኮሌጅ እነዚህ ውድድሮች እንዲካሄዱ ማለት ነው። በእነዚህ ሜዳዎች ላይ ውድድሩ ለ11 ቀናት የሚፈጸም ይሆናል።
የያሆዴ ካፕ ለመጀመሪያ ጊዜ ያለ አብዬ ኤርሳሞ ስቴዲየም የሚካሄድ ውድድር ይመስለኛል ዘንድሮ። ያው የአብዬ ኤርሳሞ ስቴዲየም በእድሳትና የተሻሻለ ስራ ለመስራት በሚል ለ2 ወራት ዝግ እንደሚሆን ይታወቃል። በዛ ምክንያት በሆሳዕና መምህራን ትምህርት ኮሌጅ ላይ ነው የውድድር መክፈቻው ያደረገው። በዋቸሞ ዩኒቨርሲቲና በቲቲሲ ግቢ ላይ ውድድሩ እንደሚካሄድ ይገለጻል። ቅድም እንዳልከው 14 ቡድኖች ነው የሚሳተፉበት። በጣም ከዚህ ቀድሞ በተለያየ ጊዜ ለማንሳት እንደሞከርነው ከእግር ኳስ ውጭ ትኩረት ተሰጥቶ የሰራ አይደለም የያሆዴ ካፕ። ያው የሀዲያ ብሔር ዘመን መለወጫ ምክንያት በማድረግ የሚካሄድ አንዱ ማድመቂያ ምክንያት በማድረግ የሚካሄድ ውድድር እንደመሆኑ ለምን አትሌቲክስ አይኖርም? ከዚህ ቀድሞ ሲጀመር ሳይክልም ውድድርም ቦክስም እንደነበረ ይታወሳልና ያን ለመመለስ ጥረቶች እንዳሉ ጭምር እየሰማን እንገኛለን። የዘንድሮ ውድድር ቅዳሜ ቀን መክፈቻውን አድርጓል። በመክፈቻው ሆሳዕና ከሌሞ ወረዳ ጋር ባደረገው ጨዋታ ሆሳዕና የአምናውን የውድድሩን አሸናፊ ሌሞ ወረዳን በመጀመሪያ አጋማሽ ባስቆጠረው ግብ 1-0 በሆነ ውጤት በማሸነፍ የመጀመሪያውን የምድብ 3 ነጥብ ማግኘት የቻለበት አጋጣሚ ነበር። በአጠቃላይ ውድድሩ ምን ታስቧል ከሚሉት ጋር ከአመራሮቹ ጋር ከዞን ወጣቶችና ስፖርት መምሪያ ዋናና ምክትል ኃላፊዎች ጋር ያደረግነው ቆይታ አለ። ተከታትለን እንመለስ።
ከጨለማ ወደ ብርሃን፣ ከረሃብ ወደ ጥጋብ፣ ከክረምቱ ጭጋግ ወደ ብራማው ፀሐይ፣ የአሮጌው ዓመት ዳርቻ የአዲሱ ዓመት መባቻ የሀዲያ ብሔር ዘመን መለወጫ የሆነው ያሆዴ በሀዲያ ብሔር ተወላጆች ዘንድ ትልቅ ትርጉም የሚሰጠው በዓል ነው። ይህንም በዓል በዩኔስኮ በማይዳሰስ ቅርስ ለማስመዝገብና ከትውልድ ትውልድ እንዲሸጋገር ለማድረግ በርከት ያሉ ስራዎች በዞኑ መንግስትና ሕዝብ እየተሰሩ ሲገኝ፣ ከነዚህም መካከል ባለፉት ተከታታይ ዓመታት በክረምት ወራት ሲደረግ የነበረው የያሆዴ ካፕ ስፖርታዊ ውድድር አንዱ ማሳያ ነው። በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል በሀዲያ ዞን ወጣቶችና ስፖርት መምሪያ አዘጋጅነት እየተካሄደ የሚገኘው የ2018 ዓ.ም ዞናዊ የያሆዴ ካፕ ውድድር ነሐሴ 24 2017 ሲጀመር ሀዲያ ስፖርትን በስፍራው ተገኝቶ መክፈቻውን ተከታትሏል።
ያለፉትን 2 ወራት በዞናችን በሚገኙት በሁሉም መዋቅሮች ሲደረግ የቆየ ውድድር ነው። እዛ ከየወረዳና ከየከተማ አስተዳደሩ የተመለመሉ ወጣቶች ደግሞ ወረዳውንና ከተማ አስተዳደሩን በመወከል የዞን መምሪያ ወጣቶችና የስፖርት መምሪያ አዘጋጅነት የሚካሄደውን ውድድር ለመሳተፍ መክፈቻውን አግኝተዋል ማለት ነው። ያው ውድድሩ አላማዎች አሉት። ያው የመጀመሪያ አላማ የሀዲያ ብሔር ዘመን መለወጫ የያሆዴ በዓልን ምክንያት በማድረግ የተዘጋጀ በዓል ነው። እንግዲህ ያሆዴ በሀዲያ ብሔር በድምቀት የሚከበር፣ አመቱን ሰው ጠብቆ የሚደርስ፣ ከክረምት ጨለማና ጭጋጋማ ወደ ብርሃን የሚሸጋገርበት ትልቅ ትርጉም ያለው የብሔሩን ባህል፣ ታሪክ፣ እሴት፣ ወግ አጭቆ የያዘ በዓል ነው። ይህንን በዓል ወጣቶች እንዲያውቁት ይፈለጋል፣ እንዲጠብቁት ይፈለጋል፣ እንዲያለሙት ይፈለጋል። ከዚህ አንጻር ይህንን የብሔሩን ባህል፣ ታሪክ፣ ቋንቋ፣ እሴት ወጣቶች እንዲጠብቁና እንዲያሳድጉ ያለመ ነው። በመጀመሪያ ደረጃ እንደ ዞናችን ወጣቶችና ስፖርት መምሪያም ከሀዲያ ዞን ባህልና ቱሪዝም መምሪያ ጋር በመቀናጀት ባህላዊም ታሪካዊም ሁለተኛ የእግር ኳስ ክህሎትንም ከማሳደግ አንጻር በቅንጅት እየሰራን ያለንበት ነውና ይህ ውድድር ለ11 ቀን በዚህ በሆሳዕና መምህራን ትምህርት ኮሌጅ እና በዋቸሞ ዩኒቨርሲቲ ባለው ስቴዲየሞች ላይ ይካሄዳል። በፍጹም ዲስፕሊን የሚመራ ውድድር ነው ብለን እናስባለን።
ያሆዴ ካፕ ስፖርታዊ ውድድር እንግዲህ አንዱ የክረምት በጎ ፈቃድ አገልግሎት አንዱ አካል ነው። ከዚህም ባሻገር ይህ የያሆዴ ካፕ ውድድር በዋናነት የሀዲያ ዘመን መለወጫ በዓልን መነሻ በማድረግ የሚካሄድ ውድድር ነው። በዚህ ውድድር ላይ አጠቃላይ የያሆዴ ካፕ ስንል እግር ኳስ ጨዋታ ወይም የእግር ኳስ ውድድር ብቻ ሳይሆን በሁሉም ስፖርት አይነቶች የሚካሄድ ውድድር ነው። በዚህ የያሆዴ ካፕ ላይ ሁሉም ስፖርት አይነቶች በእግር ኳስ ጨዋታ፣ የመረብ ኳስ ጨዋታ፣ የአትሌቲክስ እና ሌሎች ውድድሮችንም ጭምር እየተካተተ የሚካሄድ ውድድር ነው ማለት ነው። ከዚህ መነሻ በማድረግ ያሆዴ እንግዲህ ለሀዲያ ትልቅ የዘመን መለወጫ በዓል መሆኑ ይታወቃል። ይህንን በማስመልከት ሀዲያ ሕዝብ እንግዲህ አዲስ ዓመት መግቢያን የሚያበስርበት በዓል ነው ያሆዴ በዓል። ይህንን በዓል የሀዲያ ወጣቶች ህብረተሰብ በሙሉ በተለያዩ ክዋኔዎች የሚያሳልፍ መሆኑ ይታወቃል።
ከዚህ አንጻር ይሄ ስፖርታዊ ውድድሮችም አንዱ የዚህ አካል ነው ማለት ነው። ይህ የያሆዴ ውድድር የሀዲያ ሕዝብ ከጨለማ ወደ ብርሃን የሚሻገርበት እንደሆነ በማስመልከት የሚያደርገው የደስታ ፕሮግራም ነው። በዚህ ስፖርታዊ ውድድሮች በማስመልከት ጨዋታ ብቻ ሳይሆን ለህብረተሰቡ አብሮነትን፣ አንድነትን፣ ፍቅርን፣ ወንድማማችነትን ጭምር የሚያሳይበት ውድድር አካል ነው ማለት ነው። ከዚህም ባሻገር ለአቅመ ደካሞች እንግዲህ በስፖርታዊ ውድድር ከማድረግ ያለፈ ብዙ በጎ ስራዎችን ጭምር የሚሰራበት ነው ማለት ነው። ከዚህ አንጻር የተነሳ ለአቅመ ደካሞች ብዙ ድጎማዎች የሚደረግበት ነው። ቤት ለሌላቸው የቤት ግንባታ የሚሰራበት፣ የቤት እድሳት የሚሰራበት፣ ሌላው ለእህል እና ዘይቶች የተለያዩ ነገሮችን ስጦታ በማበርከት የሚካሄድበት በዓልና ውድድር እንደሆነ ይታወቃል። ያም ብቻ አይደለም። ለአቅመ ደካማ ቤተሰብ ህጻናት ትምህርት የሚማሩበትን የደብተር ድጋፎችንም ጭምር እየተደረገ ከአመት ክፍያ ጀምሮ በጎ አድራጊ ባለሀብቱንም ጭምር በመጋበዝ በዚህ ውድድር አካል ተደርጎ የሚደረግ ነው። ከዚህ አንጻር ይህ ውድድር almost ለ11 ቀናት የሚቆይ ውድድር ነው።
ለ11 ተከታታይ ቀናት እንደሚደረግ መርሃ ግብር በወጣለት የሀዲያ ዞን ያሆዴ ካፕ ውድድር ምን ያህል ተሳታፊ ይኖረው ይሆን? ምን አዲስ ነገርስ አካቷል? ሲል ሀዲያ ስፖርት የመምሪያው ኃላፊዎችን ጠይቋል።
ዘንድሮ ዓመት ከዚህ በፊት ከተደረገው በተሻለ መንገድ በዞናችን ካሉት ከ20 መዋቅር ወደ 18 የሚሆኑት መሳተፍ ችለዋል። አሁን ደግሞ ዛሬ ሆሳና ከተማን ዞናችንን ውድድርን ወክሎ የመጡት ደግሞ 14 መዋቅሮች ናቸው። አራቱ በባጀት እጥረት ምክንያት ሊደርሱ አልቻሉም። ስለዚህ በ14 መዋቅር ወክሎ የመጡት ስፖርተኞች የሚሳተፉበት ውድድር ነው ሊሆን የሚችለው። ከዛ ውጪ የሴቶች ውድድርም አለ። አምናም እንደሚታወቀው የሀዲያ ሆሳና እግር ኳስ ክለብ ፕሪሚየር ሊግ ላይ እንዲቆይ ከተፈለገ የሴቶች ቡድን መኖር የግድ እንደሚሆን ፌዴሬሽኑ ባስቀመጠው አቅጣጫ መሰረት የዚህ የያሆዴ ካፕ ውድድር ላይ የተሳተፉትን ወይም የተወዳደሩትን ሴቶች ናቸው የከፍተኛ ሊግ ላይ ሀዲያ ሆሳናን ወክሎ እየተጫወቱ የሚገኙት። አሁን ደግሞ እነሱን ሊተኩ የሚችሉ ታዳጊዎችን ለመመልመል ደግሞ ሴቶች እንዲወዳደሩ ለማድረግ ጥረት እያደረግን ነው የምንገኘው። ከዛ ባለፈ ደግሞ ይሄ የያሆዴ ካፕ ውድድር አብዛኛው ወጣቶች ሀዲያ ሆሳና ላይ ብቃት ያላቸው ወጣቶችን ተተኪዎችን መልምለን ያገኘንበት ብዙ potential ያላቸው ወጣቶችን ያቀፈ ውድድር ስለሆነ አሁንም የዞና አሁን የእግር ኳስ ገበያ ላይ ያለውን የገበያ ውድነትን ሊያረጋጋ የሚችሉ ተተኪ ወጣቶችን እናገኛለን ብለን ነው ተስፋ የምናደርገው። እውነት ለማውራት ይሄ የያሆዴ ካፕ ውድድር ብቻ በእግር ኳስ እንዲታጠር አይፈለግም። አንድም ከባጀት እጥረት፣ ሌላው ደግሞ ውድድሮችን ከጀመርን ጊዜ ሁሉንም ስፖርት አይነቶችን የማሳተፍ ልምድ አናሳ ስለሆነ ለጊዜው እግር ኳስ ላይ መሰረት አድርገን ነው እየሰራን የምንገኘው። ከዚህ በኋላ ግን የባጀትም አካል ሆኖ ከሚቀጥለው ዓመት ጀምሮ የ14 ስፖርት አይነቶችን አካተን የያሆዴ ካፕ ውድድርን እናስካሂዳለን ብለን ነው አቅደን እየተንቀሳቀስን ያለነው። ያው ውድድር ላይ ጉድለቶችን እያየን ነው። የመጀመሪያው ጉድለት የተሳትፎ ነው። የተሳትፎ ስንል የመዋቅር ተሳትፎ ጉድለት አለ። ሁሉም መዋቅሮች እንዲሳተፉ ይፈለጋሉ። የተለያዩ ምክንያቶችን በመደርደር ታዳጊ ወጣቶች ውድድር ላይ መጥቶ ክህሎታቸውን እንዳያንጸባርቁ ማድረግ ተገቢ ስላልሆነ ሁሉም መዋቅር ከዚህ በኋላ እንደዚህ አይነት ውድድሮች ላይ ወጣቶችን እንዲያሳትፍ ለማሳሰብ እንፈልጋለን። ሁለተኛው ውድድር ደግሞ የሴቶች ተሳትፎ ነው። እንደሚታወቀው ያው ሴትና ወንድ እኩል ነው ብለን በምንኖርበት ዘመን ላይ ወንዶች ላይ ብቻ based አድርጎ መስራት ተገቢ ስለማይሆን እሱ ላይ እንሰራለን። ሶስተኛው ደግሞ ቅድም አንተ የሚያነሳው ሁሉም የስፖርት አይነቶች የተለያዩ ስፖርት አይነቶችን አሳትፈን ለማወዳደር አቅደን እየሰራን እንገኛለን።
የሴቶች ሶስት መዋቅሮች የሆሳና ከተማ፣ ጃጁራ ከተማና ሌሞ ወረዳ አዘጋጅተዋል። የእነሱንም የሴቶች እግር ኳስ ውድድር የምናስኬድ ይሆናል ማለት ነው። መሀል ላይ እነሱንም አይተን እንዲሳተፉ እናደርጋለን። በሌላ ስፖርቶች ወረዳዎች እንግዲህ በባጀት እጥረት ሌሎች ስፖርቶችን ማሰለፍ አልቻሉም። እንደ ዞን ግን እዚህ በከተማ ደረጃ ያሉ ሌሎች ስፖርቶችን እንደኛ የምናስኬድ ይሆናል ማለት ነው። ለምሳሌ የቦክስ ውድድር ይካሄዳል። የ martial art፣ የ World ቴኳንዶና ሌሎች ስፖርታዊ ውድድሮች አንድ ላይ ተካቶ የሚሄድበትን ሁኔታ የሚፈጠር ይሆናል ማለት ነው። አንዳንድ የቀሩ ወረዳዎች በባጀት ምክንያት አቅም አጥተው የቀሩ ናቸው። እነሱም በቀጣይ በደንብ ተሳትፎ ለማድረግ እንዲዘጋጁ እንደ ዞንም ልዩ ድጋፍና ትኩረት እያደረግን የቀሩ አካባቢዎች ላይ የምንሰራበት ይሆናል ማለት ነው። ከዛ በተጨማሪ ይህንን ውድድር እየተሳተፉ ላሉ ወረዳዎች ልዩ ሽልማትና ሞራል ጭምር ማበረታቻዎች የሚደረግ ውድድር ይሆናል ማለት ነው።
ከቀበሌ አንስቶ እስከ ሀገር አቀፍ ደረጃ ባሉ ስፖርታዊ ውድድሮች ላይ በጀት ማነቆ ሆኖ ቀጥሏል። የሀዲያ ዞን ወጣቶችና ስፖርት መምሪያ በዞኑ በሚገኙ መዋቅሮች ተደጋጋሚ እየታየ የሚገኘውን የበጀት ችግር ለመቅረፍ መፍትሄ ያለውን ሀሳብ ለሀዲያ ስፖርት አጋርቷል።
እንደ ዞናችን በጣም የተጠናከረ የስፖርት ምክር ቤት በዞን ዋና አስተዳዳሪ የሚመራ አለ። የዚህ የስፖርት ምክር ቤት ዋና ዓላማ በመንግስት የሚሸፈነውን የባጀት ጉድለት ለመሙላት ያለመ ነው። አርሶ አደሮቻችን በየአካባቢ ያለውን ስፖርት ለማጠናከር በየጊዜው ገንዘብ ያዋጣሉ። ይህንን ገንዘብ በአግባቡ የ manage የማድረግ ጉድለት አንዳንድ መዋቅሮች ላይ ይስተዋላል። ከዚህ አንጻር ይህንን ህጋዊ ground አስይዘን እያንዳንዱ ቦታ ላይ የሚሰበሰበው ገንዘብ ለታለመለት ዓላማ እንዲውል ማድረግ ያስፈልጋል። ምናልባት የባጀት አጠቃቀም ጉድለት ነው ብለን ነው የምንወስደው። የተሰበሰበውን ገንዘብ በአግባቡ ለሚፈለገው ዓላማ አለማዋል ነው ብለን ነው የምንወስደው። ሌላ ደግሞ ትኩረት ሰጥቶ ለወጣቶች በሚውል መንገድ ያለመሰብሰብም ችግር ስላለ ስፖርት ምክር ቤቶችን በየመዋቅሮቻቸው ያሉትን ማጠናከር ይህንን ችግር ሊቀርፍ ይችላል ብለን ስለምናስብ በሚቀጥለው ሰዓት ላይ ሁሉም መዋቅሮች ላይ ያሉ የስፖርት ምክር ቤቶች for legal ground ይዞ ለወጣቶች መጋቢ በሚሆን መንገድ ገንዘብ ሰብስቦ የተለያዩ ስፖርቶችን እንዲያሳድጉ በትኩረት እንሰራለን ማለት ነው።
ወጣቶችና ስፖርት መምሪያ በልዩ ትኩረት እየሰራ ነው ያለንበት ሁኔታ አለ። አንደኛ ይህ ባጀት ችግር እንዲቀረፍ የገቢ ምንጭ በማፈላለግና የገቢ ሁኔታውን ለማጠናከር በልዩ ሁኔታ እየተሰራ ያለበት ሁኔታ አለ። ይህንንም በስፖርት ምክር ቤት በስራ አስፈጻሚ ተገምግሞ በስፖርት ምክር ቤት ጸድቆ ከአርሶ አደር የሚሰበሰብ የገቢ መጠን ከዚህ በፊት 50 ብር የነበረው ወደ 100 ብር ተሻሽሎ፣ ሌላው ደግሞ ከነጋዴ ህብረተሰብ በየደረጃው ከሀ ግብር ከፋዮች፣ ከለ ግብር ከፋዮችና ከሐመሩ ሐ ግብር ከፋዮች በ percent ጭምር የሚገባበትና በተጨማሪም ከመንግስት ሰራተኞችም ጭምር 0.3% ከመንግስት ሰራተኛ ገቢ የሚሰበሰብበት እቅድ ታቅዶ እየተሰራ ስለሆነ ይህንን አሟጦ አቅሙን በመጠቀም ወረዳዎች ባጀት በመሰብሰብ የራሳቸውን ስፖርት በዞን ደረጃም ሆነ በተለያዩ ደረጃ የሚካሄድበትን እንዲሳተፉ የምናደርግበትና ከዚህ በተጨማሪ ባለሀብቶችንም ጭምር በማስተባበር፣ NGO ዎችን ጭምር በማስተባበር የባጀት ምንጮችን በደንብ አጠናክሮ በሁሉም ስፖርቶች ላይ ጾታን ሳይለይ፣ ስፖርትን ሳይለይ ሁሉም ስፖርቶች ላይ በሚባል ደረጃ እንዲሳተፉ በልዩ ትኩረት ድጋፋዊ ክትትል እያደረግን ቀጣይ ላይ አሻሽለን የምንሰራበት ይሆናል የሚል ነው።
ያሆዴ ካፕ የበዓል ማድመቂያ ከመሆን ባሻገር ለተስፈኛ ተጫዋቾች መፍለቂያ መንገድ እንደሆነ በቅርብ ዓመታት በሀዲያ ዞን ውስጥ የተደረጉ የያሆዴ ካፕ ውድድሮች ምስክር ናቸው። በዘንድሮስ ውድድር ወጣቱን ተጠቃሚ ለማድረግ ምን ታቅዷል?
የእግር ኳስ ክህሎትን ወጣቶች እንዲያሳድጉ፣ በየሰፈሩ ደግሞ ተደብቆ ያለውን እውቀት ወደ አደባባይ ወይም ወደ ሜዳ እንዲያወጡ ታዳጊዎች ላይ በትኩረት ለመስራት ያለመ ነው። ተተኪዎችንም የመመልመልና የማፍራት ነገር የያዘ ነው ማለት ነው። ከዚህ አንጻር ውድድሩ ሰፊ ትርጉም አለው ለኛ። ሀዲያ ሆሳዕና እግር ኳስ ክለብ የኢትዮጵያ ፕሪሚየር ሊግ መሳተፍ ከጀመረ ሰባተኛ ዓመቱን አስቆጥረዋል። ይህ ክለብ ውጤታማ እንዲሆን ይፈለጋል።
ይህ ክለብ ዝም ብሎ ፕሪሚየር ሊግ ቆይታውን ማድረግ ብቻ ሳይሆን ዋንጫም እንዲያነሳ ይፈለጋል። ከዚህ አንጻር ውጤታማ ዓመት እንዲያሳልፍ ክለቡ ያለውን ጉድለቶችን ገምግሞ ተጫዋቾችን እያሟላ ፕሪሚየር ሊግ ላይ እንዲሳተፍ እንፈልጋለን። ከዚህ አንጻር ያሆዴ ካፕ ላይ ብዙ ቅድም እንዳነሳሁትም ተተኪ ስፖርተኞች ሊገኙ ስለሚችሉ የተሻሉ ወጣቶችን ለመመልመል ከሀዲያ ሆሳዕና እግር ኳስ ክለብ ቴክኒክ ዳይሬክተሮች ጋር በቅንጅት እየሰራን እንገኛለን። ይሄ ምልመላው ምናልባት ሀዲያ ሆሳዕና ላይ ያለውን የተጫዋቾች ጉድለት ያለበት ቦታ ላይ የመተካት ስራ የምንሰራ ነው የምንሆነው። ከዛም በተጨማሪ ያው ክለቡ ውጤታማ ዓመት እንዲያሳልፍ እንዲመግብም ያለመ ነው ይሄ ውድድር። ስለዚህ በጋራ ሰርተን ክፍተት ያለበት ቦታ ላይ ሊተኩ የሚችሉ ተጫዋቾችን ለማሟላት በጥብቅ ዲስፕሊን የምንመለምል ነው የሚሆነው።
በስምንት ወረዳዎችና በስድስት ከተማ አስተዳደሮች መካከል የሚደረገው ውድድር ዛሬ ሶስተኛው ቀን ላይ ሲደርስ በመክፈቻ ቀን በተካሄደው ጨዋታ የአምና የውድድሩ አሸናፊ ሌሞ ወረዳ ከሆሳና ከተማ ጋር ተገናኝተው ሆሳና ከተማ ጨዋታውን 1-0 አሸንፏል። ከጨዋታው መጠናቀቅ በኋላ ጨዋታው ምን እንደሚመስልና በውድድሩ ስለያዙት እቅድ የሁለቱም የቡድን አባላት ተከታዩን ሀሳብ አጋርተውናል።
ጨዋታ በአጠቃላዩ ጥሩ ጊዜ ነበረ። በሞላ ጎደል እግር ኳስ ለሚፈጠረው ነገር ተቀብለን ወጥተናል። 1-0 ተሸንፈን በከተማ። ቀጣይ ደግሞ ዛሬ ያየነው ክፍተቶችን ለቀጣይ አርመን ለመውጣት ትምህርት ወስደን እንወስዳለን ብለን እናስባለን። ያው የዝግጅቱም ጊዜ ያው አናሳ ጊዜ ስለነበረ ምናልባት ልጆች የቅንጅት ስራ ነው ችግሩ የነበረው። አብዛኛው ተጫዋቾች ከቀበሌያት ነው ሰብስበን አማጠናቸው። አንተን ደግሞ በቂ ጊዜ ዝግጅት አላደረግንም። ያው ላይ 3 ቀን ብቻ training ያደረግነው። በሶስቱም ቀን ደግሞ ልጆችን መልምለን ነው ወደ 40 ምናምን ተጫዋቾችን select አድርገን ከ select አድርገን ካደረግነው ደግሞ 22 ተጫዋቾች ነው የያዝነው። ያው የሚፈጠረው ነገር ለቀጣይ ያው ጥሩ ነገር ሰርተን እንመጣለን ብለን እናስባለን።
የዛሬ ጨዋታ ጥሩ ነበር። ያው እንግዲህ ጥሩ ተፎካካሪ ነው። እኛም ደግሞ ከነሱ የተሻለን ጥሩ ነው ተገኝተን ውጤት አሸንፈን ወጥተናል። አሪፍ ነው።
ያው ጨዋታው ደስ ይላል፣ ግን ያው ጭቃም ስላለ ድካምም ነበርና ያው ጭቃው በጣም ይከብዳል። ያው አሪፍ ነበር። ያው ውጤቱ ለኛ ደግሞ አስፈላጊ ነበር። ተጫውተን ነው ያሸነፍነው። ደግሞ ቀጣይነት አለ፣ ዋንጫ እናነሳለን ብዬ ተስፋ አደርገዋለሁ።
የአምና ሻምፒዮን ነው። በእርግጥ ሌሞ ትንሽ ጠንከር የሚለው ነው። መክፈቻ ጨዋታ አብዛኛውን ጊዜ ያው ትንሽ ስለሚከብድ የሚመጣው team ም የትኛው ተጫዋች ይዞ እንደሚመጣ ብዙም ስለማናቅ እኛም ጠንከር ብለን የገባ ነውና የመጀመሪያ የነበረው 45 ኳስን እንደ ልባችን ለማንሸራሸር ነበረ። ከሁለተኛው 45 በተለይ ደግሞ ከ60ኛው ደቂቃ በኋላ የነበሩ ነገሮች ላይ ነጥቡን ወይም ውጤቱን አስጠብቆ ለመውጣት ነው ጥረት ያደረግነው። ያም ደግሞ ተሳክቶልናል።
ከተማዎች ያገኙን አጋጣሚ ተጠቅሙ ነበሩ። የኞቹ ያው እንዳልኩም ሶስት ኳስ አራት ኳስ እድሎችን አግኝቶ ነበሩ። የመጀመሪያ አጋማሽ ላይ first አጋማሽ ተባል የ first 45 ለማለቅ አካባቢ ላይ ሰፊ የጎል ዕድል አግኝተን ነበርና ያው ሲተዋል ያችን ኳስ አስቆጥረን ቢሆን ኖሮ ወደ ጨዋታ የምንመለስ ነበረ። ሁለተኛ ደግሞ ወደ ጨዋታ rhythm ላይ የምንገባ ነበረ። ልጆቹ ፍላጎት ነበራቸው፣ የማሸነፍ ፍላጎት አብዛኛው ተጫዋቾች ላይ ስለነበረ ያን ደግሞ ያ ጉጉቱ ነበረው፣ መረጋጋት ነበረው። ያው ያለውን ክፍተቶችን በረኛ ቀላል ኳስ ነው የገባው። ያው በረኛ አቅሎን አየው የተፋ ኳስ ሆነች የተጠቀሙት። ይህ ሞለኛ 3 ነጥብ ይዘው ወጥተዋል። እኛም ደግሞ ለቀጣዩ ደግሞ ትምህርት አድርገን ያገኘነው አጋጣሚ ለመጠቀም ላይ ነው። አሁን already ጨዋታ የእነሱም የእኛም ጥሩ ነበረ፣ እኩል ጨዋታ የነበረው። ጨዋታ ላይ ግን እነሱ የተሻሉ የሆኑት ደግሞ ያገኘነው አጋጣሚ ተጠቅመዋለሁ። እነሱ ሶስት አራት ሁለት ሶስት ኳስ አግኝቶ ነበረው። ከሶስቱ አንድ ኳስ አግኝተዋለሁ። እኛ ደግሞ ከሶስቱ ቢያንስ አንድ ጎል አግኝቶ ቢሆን ኖሮ ነጥቡን ደግሞ ተጋርተን የምንወጣ ነበረው።
ውድድሩ በጣም ከባድ ነበር። Team ኡ ሌሞን በጣም ከባድ ነበር። ያው ሌሞ team ኡ የተጠናከረ ነው። ደግሞ በዛው ላይ ደግሞ ያው ትንሽ እኛም ደግሞ squad ኡ አሪፍ ነበር። ደግሞ እንደምናሸንፍ ደግሞ እርግጠኛ ነበርኩ።
ሆሳዕና ከተማ አስተዳደር እንደ 2017 የያሆዴ ካፕ ያው ጥሩ ነገር እናመጣለን፣ ከአምናው የተሻለ ውጤት እናስመዘግባለን የሚል እምነት አለኝ። Squad ኡም quality ነው፣ ደስ የሚል ልጆች አሉ። Coaching staff ኡም አሪፍ ስለሆነ እንደ 2017 ያሆዴ ካፕ እኛ ወደፊት ከባለፈው የተሻለ ነገሮችን እናስመዘግባለን የሚል እምነት አለኝ።
አሁንም ቢሆን የዋንጫ ተፎካካሪ ነን። ሰርተን የመጣነው ደግሞ ለዋንጫ ነው። Already እዚህ ከመጣን ደግሞ ተሸንፈናል። መሸነፋችን ደግሞ ጥሩ ነው። ለምን ለቀጣይ ተምረን እንመጣለን። ልጆቹም እኛውም የነበረው ክፍተት ላይ ሰርተን መጥተን ለቀጣይ ደግሞ የነበረውን ነገር አርመን ለሶስት ነጥብ ነው የምንመጣው ብዬ ነው የሚያስበው። ወደ በጠቃላዩ ደግሞ ችግር የለውም። ያው ልጆቹ ደግሞ ብሔራዊ ሊግም B ላይም ተጫውቶ ያለፉ ልጆች ናሉት። ስለዚህ squad ጥሩ አለን። ያየነው ቦታ እየተከን ወደ ማሸነፍ ላይ እንመለሳለን ብዬ አስባለሁ።
እቅዳችን የኛ አንድና አንድ በቃ ልጆችም እናሳድጋለን፣ ዋንጫውንም ደግሞ እናነሳለን ብለን ነው የመጣነው።
ስፖርትም ያሆዴም የመደመር በዓል ነው፣ የእርቅ በዓል ነው፣ የፍቅር በዓል ነው። ስለዚህ በመከባበር ላይ፣ በመተሳሰብ ላይ፣ በወንድማማችነት ላይ የተመሰረተ ውድድር እንዲሆን ስፖርተኞችም የደጋፊዎችም በጥብቅ ዲስፕሊን ጨዋታውን ጀምሮ እንዲጨርሱ እስኪጨርሱ ድረስ በጥብቅ ዲስፕሊን እግር ኳስን እንዲከታተሉ ጥሪዬን ለማስተላለፍ እፈልጋለሁ ማለት ነው።
መላው የሀዲያ ሕዝብን ሀገር ውስጥም ከሀገር ውጭም ያላችሁት እንኳን የሀዲያ ዘመን መለወጫ የያሆዴ በዓል እንኳን አደረሳችሁ እላለሁ። በዓሉ የሰላም፣ የፍቅር፣ የደስታ ያርግልን፣ የመተሳሰብ፣ የብልጽግና ይሁንልን የሚል አለኝ።
በመጀመሪያ ለእናቴ ነው። እናቴ ያው ትልቁን ሚና የምትወጣው እናቴ ስለሆነች ለእሷ እላለሁ፣ ለቤተሰቦቼ እላለሁ፣ ለመላ ለሀዲያ ሕዝብ፣ ለመላ ሕዝብና ለጓደኞቼ እላለሁ። ይህን ብላቸው ያው እንኳን ለያሆዴ በዓል እንኳን አደረሳችሁ፣ እንኳን አደረሰን። መልካም በዓል እንዲሆነን ደግሞ እመኛለሁ።
እንኳን አደረሳችሁ መልእክት እንግዲህ ለመላ ለሀዲያ ሕዝብና ለስፖርት አፍቃራንና ወዳጆች በሙሉ እንኳን አደረሳችሁ ለማለት እፈልጋለሁ።
መነሻ ላይ እንዳነሳሁትም ያሆዴ የሀዲያ ብሔር ዘመን መለወጫ ነው። ሰፊ ትርጉም ያለው ነው። ይህንን ክረምት ጨለማ ነው ብሎ ያስባል ሀዲያ። ጭጋግን፣ ዳመናውን በ negative ነገር ነው የሚመስለው። ስለዚህ ከጨለማ ወደ ብርሃን መሸጋገሪያ በዓል ስለሆነ ሁሉም የሀዲያ ብሔር ተወላጆችና የሀዲያ ብሔር ወዳጆች እንኳን ለሀዲያ ብሔር ዘመን መለወጫ ያሆዴ በዓል በሰላም አደረሳችሁ እያልኩ በዓሉ የሰላም፣ የፍቅር፣ የአንድነትና የመከባበር እንዲሆን መልእክቴን አስተላልፋለሁ።
በሀዲያ ዞን ወጣቶችና ስፖርት መምሪያ አዘጋጅነት ለ11 ተከታታይ ቀናት በ14 ቡድኖች መካከል የሚካሄደው የያሆዴ ካፕ መክፈቻ ምን ይመስላል የሚለውን ተከታትለን ተመልሰናል። ናሁም 11 ቀን ነው የሚቆየው። የቀን ገደቡና ምናልባት የተሳታፊ ቡድን ማነስም እንደ ጥያቄ ያነሳነው ሀሳብ ነበር።